ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። አብራችሁን ቆዩ። ኬንያ፣ ታንዛኒያና ኡጋንዳ በጋራ ለሚያዘጋጁት የቻን አፍሪካ ዋንጫ ሀገራት ማጣሪያ ጨዋታዎች እያደረጉ ይገኛሉ። በማጣሪያው የመጨረሻ ጨዋታቸውን እያደረጉ የሚገኙት ኢትዮጵያም ዛሬ 11 ሰዓት ላይ ከሱዳን ብሔራዊ ቡድን ጋር የመልስ ጨዋታዋን ታደርጋለች። የሁለቱ ብሔራዊ ቡድኖች ጨዋታ ሊቢያ ላይ የሚደረግ ሲሆን ዛሬ ባለሜዳ የሚሆነው የሱዳን ብሔራዊ ቡድን ነው። ሱዳን ከቀናት በፊት ዋሊያዎቹን 2-0 ማሸነፏ ይታወቃል። እናም ለቻን ውድድር ለማለፍ በእጅጉ የተሻለ እድል ይዛ ዛሬ ኢትዮጵያን ትገጥማለች። ኢትዮጵያ መድረኩን ለመቀላቀል ዛሬ ሱዳንን ከሁለት ግብ ልዩነት በላይ አስቆጥራ ማሸነፍ ይጠበቅባታል። ሁለቱ ሀገራት በታሪካቸው 11 ጊዜ ሲገናኙ ስድስቱን መርሃ ግብር በአቻ ውጤትም አጠናቀዋል። ሱዳን 3 ጊዜ ስታሸንፍ ኢትዮጵያ ሁለቴ ድል አድርጋለች። እንደ ፈረንጆቹ አቆጣጠር ከየካቲት 1 እስከ 28 ለሚደረገው ለዚህ ውድድር ሊቢያ፣ ሞሮኮና ቱኒዚያ በቀጥታ ያለፉ ሀገራት ናቸው። ይሁን እንጂ ሊቢያ ከውድድሩ ራሷን ማግለሏን አስታውቃለች። የቻን አፍሪካ ውድድር በሀገራት ውስጥ ሊጎች የሚጫወቱ ተጫዋቾች ብቻ የሚሳተፉበት የውድድር አይነት ነው። ለስፖርቱ ምቹ ሁኔታን የፈጠረ አዲስ አዳራሽ በመገንባቱ ልምምዳቸውን በአግባቡ ለመስራት እንዳገዛቸው የሰርከስ ወክማ ባህር ዳር አባላት ተናገሩ። ለሰርከስ ጂምናስቲክስና ለቤት ውስጥ ስፖርቶች አመች የሆኑ ተመሳሳይ አዳራሾች ቢሰሩ ስፖርቱን የበለጠ ማሳደግ እንደሚቻል አባላቱ ተናግሯል። መልሰው ጥበቡ ተጨማሪውን እንደሚከተለው ያቀርበዋል።
ወጣት መቅደስ ይታዩና ጓደኞቿ የሰርከስ ወክማ ባህር ዳር አባል ሲሆኑ ሰርከስ ወክማን በመወከልና በተለያዩ አካባቢዎች በመንቀሳቀስ ልዩ ልዩ የሰርከስ ስራዎችን ያቀርባሉ። ከዚህ ቀደም የሰርከስ ስራዎቻቸውን በጥራት ለማቅረብ የአዳራሽ ችግር የነበረባቸው የሰርከስ ወክማ ባህር ዳር አባላት አሁን ላይ ወክማ ባህር ዳር ከዩኤስኤድ ጋር በመተባበር አዲስ አዳራሽ አስገንብቶ ለስራቸው ምቹ ሁኔታ ፈጥሮላቸዋል።
የነበረው የበፊቱ አዳራሽ ፍርናሽም አልነበረንም። አዳራሹም ዝናብ ምናምን በሆነበት ሰዓት ያፈስብን ነበረ እና በዛን ሰዓት ላይ መስራት አንችልም የነበረ። አሁን እንደሚታወቀው አዲስ አበባ አዳራሽ ነው የተሰራው። ፍርናሽም በቂ ፍርናሽ እየገባልን ነው። ስለዚህ ለውጡ በጣም ደስ ይላል ማለት ነው።
አዳራሹ ከተሰራ በኋላ አሁን ለኛ በጣም አንደኛ የሞራል መነቃቃት ፈጥሮልናል። ምክንያቱም በፊት ላይ በዚህ ጋር ያለ አቧራ ነበረ ከመስራት በፊት እዛ ጋርም ትንሽ ተጣበን ነበር የምንሰራው። አሁን ግን አንደኛ መጀመሪያው በጣም የሞራል እንትን መጥቶልናል። በዛ ላይ ምቹ የምንፈልገውን ሰርተን የምንፈልገውን አግኝተን ወደፊት ሀገራችን ገንብተን የተሻለ ነገር እንድናገኝ አድርጎልናል አዳራሹ ማለት ነው።
በሰርከስ ስራዎቻቸው ሀገርን በማስጠራት በኩል የተለያዩ ስራዎችን እየሰሩ ይገኛሉ።
ከአለባበስ አንስቶ ከባህል አለባበስ አንስቶ እስከምትመገበው ምግብ ድረስ ሀገርህን promote ታደርጋለህ እና በዚህን አጋጣሚ ሀገራችን ለማስተዋወቅ አሁንም ለወደፊትም ጠንክረን እንሰራለን ማለት ነው።
የዛሬ 2 ዓመት አካባቢ ወደ ቱርክ ሀገር ለስራ ሄደን ነበረ። ብዙ ሀገራችን ያስተዋወቅን ስራችን የሰራን ሰርከስ እንደ ቢዝነስም ስለሆነ እንደ ሀገራችን በመወከል ቱርክ ሄደን show ስናሳይ ቆይተን መጥተናል። ከዛም ሄደን አሁን ወክማ ከመጣን በኋላም የተሻለ ስራዎች ሰርተን ከዚህ የተሻለ ደግሞ ሰርተን ሀገራችን ለማስጠራት ወክማንም እንዲወክለን የተሻለ ነገር ለመስራት እናስባለን ብለን እናስባለን።
ሰርከስ ለጂምናስቲክ ስፖርት ከፍተኛ አስተዋጽኦ ያለው በመሆኑ ክልሉን በማስጠራት በኩልም ተተኪ ስፖርተኞችን እያፈሩ መሆኑን አባላቱ ተናግረዋል።
ሁለት ልጆች ክልላችን ወክለው ያስጠሩ ልጆች ናቸው፣ ሻምፒዮን ናቸው እና ከዚህም አንጻር ሀገራችንን ለማስጠራት እየሰራን ነው ማለት ነው። አሁን ለምሳሌ ፌስቲቫል ላይ አንደኛ የወጡት የኛ ልጆች ናቸው፣ ኢካሪያን ጌም እና በዚህን አጋጣሚም ስለሚደረግልን ሙሉ ነገር ሁሉ እናመሰግናለን።
እነዚህ የሰርከስ ወክማ አባላት በተለያዩ የዓለም ክፍሎች በመዟዟር ስራዎችን ሲያቀርቡም ቆይተዋል።
አሁን እኔ ለምሳሌ ህንድ አንድ አመት ቆይቻለሁ። ቱርክም አሁን የዛሬ 2 ሳምንት ነው የመጣሁት። እኔ ቱርክ ነው የነበሩትና እኔ እንጃ በጣም ብዙ ጥቅም ነው ያለው ሰርከስ።
የሰርከስ ወክማ አባላት አንዳንዶቹ ከራሳቸው አልፎ ቤተሰብም መርዳት ጀምረዋል።
አሁን እስካሁን ባለሁበት ሁኔታ ላይ አሪፍ ነው። ቤተሰብ መርዳት ላይ ደርሻለሁ። ከዚህ በኋላ ብዙ ይቀረኛል። ገና እየጀመርኩኝ ነው። በተለይ የኛ ማህበረሰብ ላይ የሚታወቀው በሩጫ በኳስ ላይ ብቻ ነው። የትኛውን ማህበረሰብ ላይ ተሳትፎ የሚያደርገው። ከዛ ውጭ ያሉ ስፖርቶች ስፖርት ራሱ አይመስሉም ለማህበረሰቡ ማለት ነው። አሁን ላይ ትንሽ እየወጣ ነው። ሰው ማስጠራት እየጀመረ ስለሆነ ትንሽ የመታወቅ እድሉ አሪፍ ነው። More ደግሞ ይበልጥ ቢሰራበትና ሰው ትኩረት ቢያደርግበት ትልቅ ደረጃ መድረስ የሚችል ስፖርት ነው።
ከዚህ ቀደም ለስፖርቱ የሚሰጠው ትኩረት አነስተኛ ነበር የሚሉት አባላቱ አሁንም የበለጠ ትኩረት ሊሰጠው እንደሚገባም ተናግረዋል።
ይህን ስፖርት ለማገዝ አንደኛ በጣም አሁን እኛ ሀገር ስፖርት ትንሽ ደከም ያለ ነውና ስፖርት ማዕከላት ቢዘወተሩ አሁን ብቻ አይደለም የተለያዩ ቦታ አሁን ሰርከስ ከርቀት በጣም መጥተው የሚሰሩ አሉ። እነሱ አካባቢም ደስ ሰርከስ ተቋቁሞ አዳራሽ ምናምን ተሰጥቶን የተለያዩ ስራዎች እየሰራን ሀገራችን ብንገነባ ብለን እናስባለን።
ወክማ ባህር ዳር ያስገነባው አዲሱ አዳራሽ ያልተሟሉለት ቁሳቁሶች በሚሟሉ ጊዜ የበለጠ ስራዎቻቸው እንደሚያግዝላቸው ተናግረው ተመሳሳይ አዳራሽም በተለያዩ አካባቢዎች እንዲገነቡ ጠይቀዋል።
ከዚህ የበለጠም ደግሞ ገና እንጠብቃለን። ብዙ አዳራሻችን ቢያልቅም ገና የጎደሉ material ኦች ሊኖሩ ስለሚችሉ እነዛ material ኦችን more እንዲገቡልና ቢደረግልን አሪፍ ነው፣ እንድንንቀሳቀስም ያደርገናል ማለት ነው።